ሰላም ቅዱሳን ወገኖች፣ ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ የጥሞና ጊዜ ፕሮግራማችን ነው። ዛሬ የምናየው እውነተኛ ማንነት በሚል ሀሳብ የጀመርነውን እየቀጠልን ነው ያለነው። ዛሬ የማካፍላችሁ ክፍል የሚገኘው በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 ነው። አነባለሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ነውና ያውም እናንተ ናችሁ ይላል። የክፍሌ ርዕስ የእግዚአብሔር ቤተ መቅደስ ነን የሚል ነው። እውነተኛ ማንነትን በሚመለከት በተደጋጋሚ እንደተናገርነው ዛሬ ሰዎች ማንነታቸውን በሀብታቸው፣ በዘራቸው፣ በጎሳቸው፣ በዜግነታቸው በተለያየ መልክ ነው የሚናገሩት። ነገር ግን የእግዚአብሔር ቃል አንዱ ማንነታችንን የሚገልጽበት እኛ የእግዚአብሔር ቤተ መቅደስ ነን። እንዲያውም ጳውሎስ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን ይላቸዋል። ምክንያቱም የቆሮንቶስ ሰዎች በብዙ ኃጢአት፣ በብዙ መደበላለቅ፣ በማያረካ እግዚአብሔርን በማያስደስት ሕይወት የሚመላለሱ ስለሆኑ እናንተ እኮ የእግዚአብሔር ቤተ መቅደስ ናችሁ፣ ለእግዚአብሔር ብቻ የተለያችሁ ናችሁ፣ ለእግዚአብሔር ብቻ መኖር የሚገባችሁ፣ እግዚአብሔርን ብቻ ማገልገል የሚገባችሁ፣ እግዚአብሔርን ብቻ ማየትና መስማት የሚገባችሁ ናችሁ። ይሄን እንዴት አታውቁም? ይሄ እኮ መታወቅ የሚገባው ነገር ነው ብሎ ይነግራችኋል። የእግዚአብሔር ቤተ መቅደሶች ናችሁ። ምክንያቱም የእግዚአብሔር መንፈስ በእናንተ ውስጥ ስላለ፣ የእግዚአብሔር መንፈስ በእናንተ ውስጥ ስላለ እግዚአብሔር በእናንተ ውስጥ አለ። እግዚአብሔር በእናንተ ውስጥ ይኖራል። እግዚአብሔር በእናንተ ውስጥ ይገኛል ነው የሚላችሁ። ይሄ እንደ group፣ እንደ congregation ወይም እንደ ጉባኤ ሲሆን በእያንዳንዳችን ደግሞ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ቁጥር 19 በእያንዳንዳችን ደግሞ የእግዚአብሔር መንፈስ አለ። ስለዚህ የእግዚአብሔር መንፈስ በእያንዳንዳችን ውስጥ ስላለ እኛ የእግዚአብሔር ቤተ መቅደሶች ነን። ወገኖች ሆይ እዚሁ ቦታ ቁጥር 17 ሲናገር ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ ይላል። ማንም፣ ምክንያቱም ይህ ቤተ መቅደስ ባለቤቱ እግዚአብሔር ነው፣ ባለስልጣኑ እግዚአብሔር ነው፣ ንብረትነቱ የእግዚአብሔር ነው። ስለዚህ የእግዚአብሔርን ንብረት ማንም ቢያፈርስ፣ በቆሮንቶስ ውስጥ ስጋዊነት አለ፣ ዓለማዊነት አለ፣ የሐሰት ትምህርት አለ። በእነዚህ ምክንያቶች ይህ ቤተ መቅደስ ሊፈርስ፣ ሊበታተን፣ ሊበላሽ ይችላል። ማንም ቢያፈርስ ማለት ሌላው ቋንቋው ከመጀመሪያ ቢያፈርስ የሚለው ሐሳብ ማጉደፍ ሊሆን ይችላል፣ መናቅ ሊሆን ይችላል፣ ማጣጣል ሊሆን ይችላል። ይህም ቤተ መቅደስ በማጣጣል በመናቅ የሰው ቤት ነው፣ ተራ ነው፣ ሊፈርስ ይገባዋል ወይም ደግሞ እንደፈለኩ ሆናለሁ ብሎ ማንም ቢያፈርሰው፣ ማንም ቢያጎድፈው፣ ማንም ቢያጣጥለው እግዚአብሔር እርሱን ያፈርሰዋል። ስለዚህ ሰውየው የሚጣላው ከሰው ጋር ሳይሆን ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ሲናገር ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ ይላል። ስለዚህ ዛሬ መልእክቴ አንደኛ እኔና እናንተ እውነተኛ ማንነታችን እኛ የእግዚአብሔር ቤተ መቅደስ ነን። እንደ ግል እንደ ቤተ ክርስቲያን የእግዚአብሔር ቤተ መቅደስ ነን። በመሆኑም ይሄንም ቤተ መቅደስ እኛ መጠበቅ፣ መንከባከብ፣ መያዝ፣ መውደድ ይጠበቅብናል። ከዚህ በመቀጠል ደግሞ ይሄንን ቤተ መቅደስ ከሚያፈርስ ነገር መጠበቅ ይኖርብናል። ቆሮንቶሶች በሐሰት ትምህርት፣ በስጋዊነት፣ በመለያየት፣ በመበታተን ይሄን ቤተ መቅደስ ሊያፈርሱ የሚጣጣሩና የሚታገሉ ሰዎች ነበሩ። ስለዚህ ይሄን ቤተ መቅደስ የማፍረስ ምክንያት እንዳንሆን፣ ይሄን ቤተ መቅደስ የመናቅ፣ የማንኳሰስ፣ የማንቋሸሽ፣ የማጉደፊያ ብሎም ተርፎም ደግሞ የማፍረስ ምክንያት ሆነን ከእግዚአብሔር ጋር እንዳንጣላ፣ እግዚአብሔር እንዳይሰባብረን፣ እግዚአብሔር እንዳያደንቀን፣ እግዚአብሔር ቁጣው በላያችን ላይ እንዳይመጣ መጠንቀቅ አስፈላጊ ነው። ስለዚህ ወገኖች ሆይ እኔና እናንተ የእግዚአብሔር ቤተ መቅደሶች ነን። ለዚህ ቤተ መቅደስ ንጽህና፣ ቅድስና፣ ጥንቃቄ ማድረግ አለብን። ወደ እግዚአብሔር ቤተ መቅደስ የማያስፈልግ ነገር እንዳይገባ ራሳችንን መጠበቅ በጣም ወሳኝ ነው። ከዛም ቀጥሎ ደግሞ ይህም ቤተ መቅደስ በእኛ ምክንያት እንዳይፈርስ፣ በእኛ ምክንያት እንዳይበላሽ፣ በእኛ ምክንያት እንዳይጎድፍና የእግዚአብሔር ቁጣና የእግዚአብሔር ፍርድ ወደኛ እንዳይመጣ ከባድ ጥንቃቄ ማድረግ ይጠበቅብናል።
ስለዚህ እግዚአብሔር እንዲረዳን ጸልያለሁ። የዘላለም አምላክ ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ አንተ የእግዚአብሔር ቤተ መቅደስ ናችሁ ብለህናል። አንተ ቤተ መቅደስ ካረከን አንተ በእኛ ውስጥ ትኖራለህ፣ አንተ በእኛ ውስጥ ትገኛለህ። ይህን ስላደረግክ ደግሞ እናመሰግንሃለን። እኛም ይህን ቤተ መቅደስ የምንጠብቅበት የምንንከባከብበት፣ ቀጥሎም ደግሞ ይህን ቤተ መቅደስ የማፍረሻ ምክንያት እንዳንሆን እንድጠብቀን ራሳችን ለአንተ አሳልፈን እንሰጣለን። በኢየሱስ ክርስቶስ ስም።